ሰላም ጤና ይስጥልን የኢትዮ አድቨርት ዩቲዩብ ተከታታዮቻችን በሙሉ፣ ዛሬ ለቡ ላይ ነው የምንገኘው። ለቡ እንግዲህ ማለት ከቦሌ የ8 እና የ10 ደቂቃ መንገድ ነው። በጣም ጽድት ያለ ቆንጆ የሆኑ አፓርትመንቶች አሉ። እንግዲህ እዚህ ዲኤምሲ አፓርትመንት እናገኛለን። ዲኤምሲ ላይ እንግዲህ ዞር ዞር ብለን አይተናል። የተለያየ የአፓርታማ የቤት አማራጭ አላቸው። ባለ ሁለት፣ ባለ ሶስት፣ ባለ አንድ አላቸው። እንዲሁም ደግሞ የግል G+4 ቤቶች አላቸው። እሱን እንግዲህ አንድ ላይ በደንብ ገለጻ ያደርግልናል። የሽያጭ ባለሙያችን መጥቶ እንግዲህ እዚህ ያለው ነገር ያሳየናል ማለት ነው።
እሺ።
እንዴት ነህ?
ሰላም እሺ፣ እኔ ያው እንግዲህ ሀሳብ እባላለሁኝ፣ የዲኤምሲ ሪል ስቴት የሽያጭ supervisor ነኝ።
ነው አለ፣ እግዚአብሔር ይመስገን።
Welcome ብለናል።
Thank you፣ እናመሰግናለን። So አሁን ያለነው ምኑ ጋር ነው? የት ነው ያለነው?
አሁን እንግዲህ ለቡ መብራት መስቀለኛ ዋጋ ነው ያለነው።
መስቀለኛ ማለት ይሄኛው ማለት ነው።
ለቡ መብራት መስቀለኛ ዋና ያለ ነው። ይሄ እንግዲህ እንደምታየው ወደ ለቡ ሙዚቃ ቤትም ያስኬዳል። ወደ ጋርመንትም ተሻግረ መሄድ ትችላለህ። ወደ ላፍቶ ያስኬዳል። በዚህኛው side ደግሞ ወደ ቀጥታ ከሄድ ጀርመን ሜክሲኮ ነው የምንሄደውና ቆንጆ የሆነ center የሆነ ቦታ ነው። መስቀለኛ መንገድ ላይ የተቀመጠ ነው። መንገዱ እንደምታየው ተሰርቷል። ቆንጆ አድርጎ ተሰርተውታል። ከ6 ወር ከ7 ወር በፊት ቢሆን ኖሮ እንደዚህ አልነበረም ይሄ።
ስለዚህ አካባቢው ላይ ያሉት ምን ምኖች አሉ? አሁን ለምሳሌ ሱፐርማርኬት፣ ሰው እዚህ አካባቢ ሲገባ ልጁን ቆንጆ ትምህርት ማስተማር ይፈልጋል። ጥሩ ሱፐርማርኬት ማግኘት ይፈልጋል። የመዝናኛ ቦታ ይፈልጋልና ይሄ አካባቢ እንደዚያ ያሟላ ነው ብለህ ታስባለህ?
በትክክል፣ እነዚህ የጠቀስካቸው ቦታዎች በሙሉ እዚሁ አቅራቢያው ላይ ከ site ኣችን አጠገብ ላይ የሚገኙ ናቸው። ለምሳሌ ትምህርት ቤቶችን ብትወስድ እዚህ ጋር ካምብሪጅ አካዳሚ አለ፣ ላይ international ትምህርት ቤቶች አሉ። በላይ በኩል እንደምታየው ባንክ በባንክ ነው። ለ facility ለትራንስፖርት በጣም ምቹ ነው። የትኛውም ቦታ ብትይዝ ከዚህ ለምሳሌ ቦሌ መሄድ ብትፈልግ በ8 ደቂቃ ውስጥ ነድተህ ቦሌ ትደርሳለህ።
Highway ያገናኛል።
Highway ያገናኘዋል ቀጥታ። ለመዝናናት አስበህ ወደ ደብረ ዘይት ብትወጣ መውጫ ላይ ነህ።
መውጫ፣ okay።
ስትወጣ ነው ያለምንም crowd Highway express ቀጥታ ይወስዳል።
በዚህ ጋር ይገናኛል።
አፍሪካ CDC አለ እዛ ጋር ነጩ ህንጻ የምታየው።
አዎ፣ ያየሁት ነው።
አፍሪካ CDC ነው። እዚህ ቻድ ኤምባሲ አለ። ኤምባሲ አጠገብ መሆኑ ለ security ም ለሁሉም ነገር ምቹ
ያኛው ነው site ኡ ማለት ነው። እዚህ ጋር የምታዩት ነው ተመልካቾቻችን፣ site ኡ እዚህ ጋር የተሰራ ያለው ነው።
አዎ። ስለዚህ ከዚህ ተነስተህ ሙሉን አዋሳኙን ብታይ በጣም እየለማ ያለ ሰፈር፣ በጣም የሚያምር ሰፈር ነው ያለው ማለት ነው። አቀማመጡም ከፍ ያለ እንደምታየው ከፍ ያለ ከተራራ ስርም ስለሆነ ከፍ ብሎ ስለሆነ ሙሉን ነው የሚያሳይ።
ሙሉ view ም ቆንጆ ይኖራል።
View ቆንጆ view አለው። ስለዚህ ዲፕሎማት አጠገብ መሆኑ ለሰው ለተለያየ ነገር ነው የሚገዛው። አንደኛ ለኢንቨስትመንት ሊገዛው ይችላል። Resale ሽጦ አትርፎ ለመውጣት ሊሆን ይችላል፣ ለመኖር ሊሆን ይችላል። ስለዚህ እነዚህ ነገሮች የመጀመሪያው ሰው አይቶ ሲገዛ location ነው የሚገዛው። እነዛ location ኖች ናቸው asset የሚያመጡለትና ሲኖርበትም ሲያከራየውም ሲሸጠውም resale ነገር resale value ያለው ቆንጆ location ሲሆን ነው። Plus ደግሞ እንደምታየው single apartment አይደለም እየገነባን ያለ ነው። ከ location ባሻገር compound apartment ነው እየገነባን ያለ ነው። Compound መሆኑ በጣም ብዙ ጠቀሜታ ይኖረዋል። እንደ ልብ መኪና ማቆም አለ፣ ልጆችን ማዝናናት አለ፣ አጠገቡ ላይ ደግሞ G+4 mall አለ። ስለዚህ እነዚህ facility ዎችን compound ሲሆን ነው የምታገኛቸው። Plus አንተ vacation ስትሄድ እስከምትመለስ ድረስ የ security issue አይሆንብህም ማለት ነው። Safe ሆኖ ነው የሚጠብቅህ። ስለዚህ በብዙ ምክንያት ቆንጆ location እና compound apartment ነው እየገዛን ያለ ነው፣ እየሰራን ያለ ነው። Plus የመጨረሻው ከ compound ባሻገር ውስጡ ያሉ facility ዎች ደግሞ በጣም እኛ ጋር ቆንጆ ናቸው። ለምሳሌ ቤቱ የሚሰራው ሜትሮሎጂውን ቀይረነዋል። አሁን በአልሙኒየም ቴክኖሎጂ ወይም በአዲስ በመጣ አሰራር ነው እየሰራን ያለ ነው። ብዙ ጊዜ high rise building የሚሰሩበት ነው። በጣም ጥራቱን የጠበቀ፣ በጣም ፍጥነት ያለው፣ እኛ ጋር እነዚህ ሁለቱ ነገሮች እኛ ጋር አሉ። ጥራት plus ፍጥነት። ስለዚህ እነዚህ ደግሞ ለ customer ም ለአልሚውም ከብዙ ነገሮች እንግልቶች ይጠብቃሉ።
ስለዚህ እንግዲህ አሁን ያሉትን የቤቶች አማራጮች ደግሞ ታች ሄደን ታሳይናለህ ማለት ነው።
ይቻላል።
ታች ላይ ደግሞ
Thank you። እንግዲህ ገና ስንገባ ከበሩ ስንገባ የምናገኘው በግራ በኩል በዚህኛው side የሰራተኛ ቤት ከነ bathroom ነው የምናገኘው። በቀኝ side kitchen አለ። በ kitchen ኑ በኩል balcony አለ። እዚህ ጋር ስንገባ ምንድነው የተለመደው? አብዛኛውን ጊዜ በር ተገብቶ ሲከፈት፣ የዋና በር ሲከፈት ቀጥታ ወይ ሳሎን ወይ በሳሎን በኩል ነው ወደ መኝታ ቤት የሚኬደው። እዚህ ጋር ግን ይሄ እንደ service ነው፣ ከኋላ ቀርቷል። አሁን ወደ ሳሎን ወደ መኝታ ቤቶች መሄድ ከፈለኩ በዚህ ነው። ወደ ሳሎን መሄድ ከፈለኩ ወዲህ ነው። እስኪ ወደ ሳሎን ሄደን እንየው።
ባለ ሶስት መኝታ ቤት ነው በአጠቃላይ ማለት
ባለ ሶስት መኝታ ቤት ነው አሁን እያየን ያለ ነው። 146 ካሬ ነው።
ስንት?
146 ካሬ።
146፣ okay።
ስለዚህ 146 ካሬ ነው። ሳሎኑ እንደምታየው ሰፊ ነው።
እዚህ ጋር ካስፈለገው open kitchen መስራት እንችላለን ማለት ነው።
Open kitchen እዚህ ጋር open kitchen ለምን space ስላለ፣ በቂ space ስላለ እዚህ ጋር open kitchen ማድረግ ይቻላል። Laundry ክፍል አለው እዚህ ጋር።
ፊት ለፊት ላይ laundry።
Laundry ክፍል አለው። ወደ መኝታ ቤት ስንሄድ ይሄኛው መኝታ ቤት አንድ የልጆች መኝታ ቤት ነው። ሁለተኛው መኝታ ቤት የልጆች አሁንም ይሄኛው ነው። ይሄኛው ሁለተኛ መኝታ ቤት ነው። የዛኛው እና የዚህኛው common shower እዚህ ጋር አለ።
Okay፣ የሁለቱ ማለት ነው።
የሁለቱ መኝታ ቤት common shower። ዋናው master bedroom ነው ይሄኛው ነው እንግዲህ ይሄኛው ነው። እንግዲህ ያው ሰው እንደፈለገ ዲዛይን ማውጣት ይችላል። እኛ ግን የምንጨርሰው እዚሁ ላይ ትንሽ ሳብ አድርገን ነው እዚህ ነው የምናደርገው።
So ተመልካቻችን እንግዲህ አሁን ይሄ semi finished ነው ማለት እንደዚህ እንዳለ ነው የሚሰጠን። Finished ም ከፈለገ ደግሞ የ finished ም አማራጭ አላቸው አይደል?
አዎ።
So እዚህ ድረስ የቁም ሳጥን እዚህ ድረስ ይመጣና ይሄ ሙሉ ይዘጋና so ቁም ሳጥኑን አልፈን bathroom ማግኘት ይችላል።
ወደ bathroom
ይሄም ሰፊ ነው በጣም። So ባለ ሶስት መኝታ ቤት ይሄ ነው። ባለ ሁለት መኝታ ቤት ደግሞ ምን እንደሚመስል አብረን እናያለን ማለት ነው። ይከታተሉ። ተመልካቻችን እንግዲህ አሁን ወደ ሁለተኛው መኝታ ቤት ደርሰናል አይደል?
አዎ። አሁን ይሄም service quarter ኡን የጠበቀ ነው።
Okay፣ እንደዛኛው ቤት ማለት ነው።
አዎ፣ እንደዛኛው ቤት የሰራተኛ ቤት የራሱ መታጠቢያ ቤት ይኖረዋል። የሰራተኛ ቤቱ ከመታጠቢያ ቤቱ ጋር አለው። እዚህ ጋር ሰፊ ነው። ወደ kitchen ኡ ስንሄድ እዚህ ጋር laundry ክፍል አለ። እንደገባን የምናገኘው ያው በግራ በኩል የሰራተኛ ቤት የራሷ bathroom ይኖራታል። በቀኝ በኩል ደግሞ laundry ክፍል አለ።
ጥርምጥና ያለች።
በዚህኛው side ደግሞ kitchen አለ። Kitchen ኡ ይህንን ይመስላል። ሰፊ ነው።
ሰፋ ያለ ነው እዚህ ጋር።
አዎ፣ እዚች ጋር balcony አለ።
Balcony አለ።
ከዛ በኋላ አሁንም እንደተለመደው ምንድነው ወደ ሳሎንና ወደ መኝታ ቤት ስንሄድ ይሄ ኮሪደር ተጠቅመን ነው የምንሄደው ማለት ነው።
ፊት ለፊት ስንገባ
ይሄኛው ሳሎን ነው። የሁለት መኝታ ቤቱ ሳሎን ነው። Balcony ያለው። እዚች ጋር ስንመጣ common bathroom ነው።
Common bathroom።
ይሄኛው common bathroom ነው።
የሁለቱ መኝታ ቤት የእንግዳ፣
አዎ፣ የእንግዳ ከሳሎን የሚመጣ ሰውና ለዚህኛው መኝታ ቤት ለዚህ መኝታ ቤት ይሄኛው ለእንግዳ ጋር common bathroom ይሆናል።
ለዚህ መኝታ ቤት። Common ይጠቀማሉ ማለት ነው።
እዚች ጋር store ነገር አለች።
Store ነች። Okay።
አዎ፣ ይሄ store አለ። ይሄ አንድ መኝታ ቤት ነው።
ፊት ለፊት ስንገባ አንደኛው መኝታ ቤት እናገኛለን።
አንድ መኝታ ቤት ነው።
ለልጆች ሊሆን ይችላል፣ or እንግዳ መቀበያ ሊሆን ይችላል።
እንግዳ ሊሆን ይችላል። ለልጆች፣ አዎ።
እንደፈለገ መጠቀም እንችላለን።
በዚህኛው ስንገባ ደግሞ ወደ master bedroom ነው።
ከ master bed ኡ ጋር ነው ተያይዞ የሚገኘው ማለት ነው።
Master bedroom እዚህ ጋር አለ።
ሰፊ ነው master ኡ።
አዎ፣ እንግዲህ ልናስገባበት አስበናል። Furnished ነው የምናደርገው። ሁሉም ሰው ሲያይ እንደ አጋጣሚ ገና እየጀመርን ስለሆነ ነው። አሁን ሲያልቅ በጣም የሚያምር ነገር ነው የሚኖረው። በነገራችን ላይ እዚህ ጋር እንደዚህ አይነት column የለም።
Column ኦች ቤቶቹ ላይ የለም።
ለምን shear wall ነው የሚሆነው፣ ግድግዳ ውስጥ ነው የሚቀበረው። ስለዚህ እንደዚህ አይነት column ምንም ነገር አይኖርም ማለት ነው። አብዛኛውን ደግሞ ሰው የሚያማርረው ምንድነው ሳሎኑ ላይ መኝታ ቤቱ ላይ እንደዚህ አይነት ነገር ይኖራል አይደል?
እንዲያ ነገር
ስለዚህ በእኛ አሰራር methodology ምንም አይነት እንደዚህ አይነት ያፈጠጠ ወይም የሚታይ በደንብ እንደዚህ አይነት ነገር የለም።
የለም እሱ። Column የሚገባ የለም። Okay, so ከዋና የራሱ ሰፋ ያለ bathroom አለው ማለት ነው።
የራሱ bathroom ነው ይሄ።
ሽንት ቤትና bathroom።
Master Bathroom ነው።
ይሄን ይመስላል። ይሄ ባለ ሁለት መኝታ ቤት ነው እንግዲህ እንደነገረን። So አጠቃላይ ካሬ ሜትሩ 128 ካሬ ሜትር ነው።
ካሬ ነው። ያ 146 አዎ ባለ ሶስት ነው።
ያኛው 146 146 ካሬ
ይሄኛው 128 ካሬ ባለ ሁለት መኝታ ነው።
ተመልካቻችን እንግዲህ አሁን ቢሮአቸው ላይ ነው የምንገኘው። ቤቱን አየን፣ የካሬውን የስፋቱን ሁኔታ አይተናል። አሁን ደግሞ የሂሳቡን ጉዳይ አብረን እናያለን ማለት ነው። በደንብ ይገልጽልናል። አከፋፈሉም ያለውን ሁኔታ ጠቅለል አድርገህ ትገልጽልናል።
እሺ፣ እንግዲህ አከፋፈል ላይ ስንመጣ DMC ይዞት የመጣው ምቹ አከፋፈል ነው። Based on construction progress ነው እያስከፈልን የምንሄደው፣ time based አይደለም። ስለዚህ ሰው ሲከፍል ቤቱ ያለበትን progress አይቶ ነው ማለት ነው የሚከፍለው። ለምሳሌ ከስቱዲዮ እንጀምር። 56.6 ካሬ ነው። በጣም ሰፊ ነው። ባለ አንድ መሆን ይችላል። የዚህ አጠቃላይ ዋጋው 5.6 ነው። አሁን እኛ ቅድመ ክፍያ የምንጠይቀው ሰው ቤቱን ለመግዛት agreement እኛ ጋር deal ለማድረግ advance payment የሚባለውን ለመክፈል 560 ሺህ ብር ነው የምንፈልገው።
ቅድመ advance።
ቅድመ፣ አዎ። ከዛ 69 ካሬ ያለን 6.8 ነው። የዚህ ቅድመ ክፍያው 680 ሺህ ብር ነው። 77.7 ካሬ ያለን 7 ሚሊዮን 600 ሺህ ብር ነው። የዚህ 10% ክፍያው 760 ሺህ ብር ነው። ባለ ሁለት በ99 ካሬ አሁን መጥተናል እና ሰው በሰው በ customer ጥያቄ መሰረት 99 ካሬ አንድ ጨምረናል። አሁን የተወሰኑ ቤቶች ባለ ሁለት መኝታ።
ባለ ስንት መኝታ?
ከአሁን በፊት የነበሩን ከ128 ካሬ ጀምሮ ስለነበረ አሁን 99 ካሬ ጨምረናል። እነዚህም 9.8 ነው አጠቃላይ ዋጋው። ቅድመ ክፍያው 980 ሺህ ብር ነው። ስለዚህ በ980 ሺህ ብር ባለ ሁለት መኝታ ቤት እኛ ጋር መግዛት ይቻላል ማለት ነው። ሌላው ባለ ሶስት መኝታው 139 ካሬ ጨምረናል። አሁንም ከ146 ካሬ ጀምሮ ነበረ። አሁን 139 ካሬ ጨምረናል። የዚህ አጠቃላይ ክፍያው 13.7 ነው። ቅድመ ክፍያው 1 ሚሊዮን 300 ሺህ ብር 1.3 ነው። አዎ። ባለ አራት መኝታው 1.7 ነው። አጠቃላይ 17.5 ነው። ቅድመ ክፍያው 1.7 ነው። ስለዚህ ከስቱዲዮ እስከ ባለ አራት መኝታ ቤት ያሉት አጠቃላይ ክፍያቸውና ቅድመ ክፍያቸው እነዚህን ይመስላል።
አንድ ሰው ቤቱ ከገባ በኋላ፣ ክፍያውን ጨርሶ ቤቱ ከገባ በኋላ በየወሩ የሚከፍለው ስንት ብር ነው? ከእንደገና ደግሞ በስንት ዓመት ውስጥ ነው ክፍያውን የሚጨርሰው?
በጣም ጥሩ። አሁን እኛ construction based ነው ብያለሁ ቅድም። ምንድነው የተሻለ ደግሞ option ተጨማሪ ያመጣንለት፣ customer ኡ ባይከፍል፣ አቅም ባያገኝ፣ በመሀል የሆነ ነገር ቢፈጠር ብለን ታሳቢ ያደረገ የብድር አገልግሎት አመቻችተናል። 50%ቱን በባንክ፣ 50%ቱን እስከ 20 ዓመት የሚደርስ የጊዜ ገደብ ይሆንና በየወሩ ይከፍላል ማለት ነው። ቤቱን ከተረከበ በኋላ ነው ይሄ የሚሆነው። ግን ቤቱን እስከሚረከብ 50%ቱን የግዴታ መክፈል ስላለበት ቅድም መነሻ ላይ እንደነገርኩ construction base ስለሆነ የምናስከፍለው የመጀመሪያው ከተከፈለበት ቀን ጀምሮ የ construction ሂደቱን አይቶ ቢያንስ በእኛ አሁን ባለን experience ከ6 ወር ያላነሰ ጊዜ አይኖረውም። ቢያንስ 6 ወር አለ፣ maybe እስከ 8 ወርም ሊደርስ ይችላል። ከ6 ወር እስከ 8 ወር ያልችን ጊዜ ገደብ ጠብቆ 50%ቷን ይከፍልና ቀጣዩን 50% ደግሞ በ20 ዓመት ይከፍላል ማለት ነው። አሁን ላይ እየሸጥናቸው ያሉ ቤቶች በ discount package ነው ለተወሰኑ ቤቶች ያወጣነው። Plus ከነዚህ discount ኡ ከፍ አድርጌ መጠቀም እፈልጋለሁ የሚል customer ካለ ደግሞ አከፋፈሉ ላይ ነው አሁን የምንሄደው። ለምሳሌ መጀመሪያ ቅድመ ክፍያው 10% ከነበረ ሁለተኛ payment 15% ነው። አሁን ሶስተኛ payment 15% ነው እያለ ይሄድና 100% ያልፋል። የመጀመሪያውን payment እና የሁለተኛውን payment በአንድ ጊዜ ለሚከፍለን ከከፈለ ላይ የ8% ቅናሽ እናደርግለታለን። አሁንም ተጨማሪ ሶስተኛውን payment ከከፈለን ወደ 40% ይሆናል። ያንን ከከፈለን ከ40% ላይ የ10% ቅናሽ እንሰጠዋለን። አሁንም እንደዛ አድርጎ የሆነ አንድ payment ቢጨምረን ወደ 55% አካባቢ የሚከፍለን ከሆነ እኛ 13% ቅናሽ እናደርግለታለን ማለት ነው ከሚከፍለን ላይ። ሙሉን እዘጋዋለሁ ካለ የቤቱን አጠቃላይ ክፍያ አሁን ባለው ሂሳብ መክፈል እችላለሁ፣ ግን discount ምን ያህል ትሰጡኛላችሁ ካለ 25% እንሰጠዋለን ከ100% ላይ። So ቤቱን በ75% እየገዛው ነው ማለት ነው። ካሁኑ በጣም ቆንጆ አድርጎ ቤቱን እየገዛ ነው ማለት ነው። ስለዚህ እነዚህ ናቸው ያከፋፈል ሂደታችን።
ዲኤምሲ ላይ የነበረን ቆይታ ይህን ይመስላል። በጣም ቆንጆ offer ኦች አሉ። ብር አለኝ፣ ብሬን በአንድ ላይ አንድ ጊዜ መግዛት ፈልጋለሁ የምንል ከሆነ 25% እንዳለው 25% ቅናሽ አድርገው በ75% የተባልነው ቤት መግዛት እንችላለን ማለት ነው። ስለዚህ እንግዲህ site ላይ ያሉት ይሄን ይመስላሉ። የ compound ኡም እንግዲህ ይሄን ይመስላል። ይሄን ቤት መግዛት ፈልጋለሁ፣ በአካል መጥቼ ማየት ፈልጋለሁ፣ እነሱን contact ማድረግ እፈልጋለሁ የምትሉ ደግሞ screen ላይ በምትመለከቱ ስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። ቦታው ድረስ መጥታችሁ progress ኡ ማየት ትችላላችሁ ማለት ነው። ሌላ የምትለን ነገር አለ?
24 ሰዓት ስልካችን ክፍት ነው። ሁሉንም ነገር ለማድረግ ዝግጁ ነን። Even ራሱ ውጭ ያለ ሰው ባይመቸው፣ እዚህ ተወካይ ባይኖረው በ DHL እንደምንጨርስ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። እዛው ያለበት ቦታ ሆኖ በ video call አውርተን ሁሉን ነገር ከጨረሰና ከተስማማ እዛው ሆኖ አስገብቶ agreement ኡን በ DHL መላክ እንችላለን ማለት ነው። ስለዚህ ሰለቸኝ ታከተኝ የማይሉ የሽያጭ ባለሙያዎች አሉ። በነዛ አማካኝነት ሙሉን information በቴሌግራም፣ በዋትሳፕ፣ በቫይበር፣ በኢሞ ማግኘት ይችላል ማለት ነው አንድ ሰው።
ስለዚህ ተመልካቾቻችን እንግዲህ ቆይታችን ይህን ይመስላል። ለአዳዲስ ቤት መረጃዎች ደግሞ እንደዚህ ከፈለጋችሁ like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን። መልካም ጊዜ። እናመሰግናለን።